ሰላም ጤና ይስጥልኝ ውድ የሀተታ ተከታታዮች እንደምናላችሁ። እንግዲህ እንደምታውቁት ሀተታ ቻነል የተደበቁ እውነቶችን፣ የታፈኑ ሀቆችን ወደፊት አምጥተን የምናሳውቅበት ቻነል ነው፣ መድረክ ነው። በርካታ እውነቶችን፣ ታሪካዊ፣ ፖለቲካዊ ጉዳዮችን እንዳስሳለን። ስለዚህ እንግዲህ ወደ ርዕሰ ጉዳያችን ከመግባታችን በፊት ሀተታን subscribe አድርጋችሁ እንድትከተሉ እንዲሁም አባላት እንድትሆኑ join የሚለውን ተጭናችሁ member ወይም አባል እንድትሆኑ እናሳስባለን። አባሎቻችንንም እናመሰግናለን። አሁን እንግዲህ የዛሬው ርዕሰ ጉዳይ በጣም መሰረታዊ የሆነና አሁን ወቅታዊ በሆኑ ጉዳዮችም ነገሮችን አጥርተን እንድናይ፣ በደንብ ሀቁንም እንድናውቅ እውነታውንም እንድናውቅ የሚረዳን ነው። Focus የምናደርገው ወይንም ደግሞ ትኩረት የምንሰጠው ምን ላይ ነው? የጎጃም እና የጎንደር ህዝብ፣ እንግዲህ ህዝቦች አንልም፣ ህዝብ ነው የሚባለው፣ አንድነት፣ በአጠቃላይም የአማራው ህዝብ ሸዋን፣ ወሎን እንዲሁም መላውን አማራ የሚመለከት ነው። ይሄ ግን ሁለቱን ለምን እንደምናነሳ ታያላችሁ። አያይዘንም ደግሞ መላውን የህዝቡን አንድነት እናሳያለን ማለት ነው። በመጀመሪያ መታወቅ ያለበት ነገር ምንድን ነው? መላው የአማራ ህዝብ አንድ አይነት መሰረት ያለው፣ አንድ አይነት አነሳስ ያለው እንዲሁም ደግሞ ደማዊ ማንነት ያለው፣ የጋራ ደማዊ ማንነት ማለትም gene pool ወይንም የዘር ማንነት፣ የደም ማንነቱ አንድ ነው፣ አንድ ነው መላው አማራ ማለት ነው። ከዛም አልፎ ደግሞ በቋንቋ፣ በባህል፣ በስነ ልቦና፣ አጠቃላይ ስነ ሰብአዊና ስነ ማህበረሰባዊ በሆኑ ጉዳዮች ሁሉ አንድነት ያለው ነው። ስለዚህ ይሄ ይሰመርበታል። ከዚህም ባለፈ ግን እንግዲህ መሰረቱ ጥንተ አጋዚያን የደአማትን የአክሱምን መንግስት የመሰረቱ ጥንታዊ ግዕዝ የሚናገሩ ጥንተ አጋዚያን ዘር ነው ማለት ነው። እንዲሁም ከአሁን ቀደም እንዳልነው የጥንተ እስራኤላውያን የንጉስ ሰለሞን ሀረግ ያላቸው ነገስታት ያሉበት እንዲሁም ከ3000 ዘመን በፊት ለቫንት ከሚባለው አካባቢ የተነሱ ጥንተ እስራኤላውያን ደም ያለው ነው። ይህን ደግሞ በደንብ ከነማስረጃው አቅርበን በርካታ ሰዎች፣ በጣም ብዙ ሺህ ሰዎች አይተውታል፣ ሀቁንም ተገንዝበዋል። እሱንም ማሰራጨት ያስፈልጋል። ስለዚህ የአማራ ህዝብ በአጠቃላይ የጥንተ አክሱማውያን፣ የዳአማት፣ የጥንተ አጋዚያን፣ የጥንተ ሳባውያን የዘር ሀረግ፣ የጥንት የዮቅጣን የሚባለው የጥንተ ሴማውያን ማለት ነው ዘር ነው። እንዲሁም ደግሞ የአገው ህዝብ ከአሁን በፊት በመጽሐፌም በክብረ አምሃራ እንዳስቀመጥኩትና እንዳሳየሁት የዚሁ አካል የዚሁ ማንነት አካል እንደሆነ በዘረመል፣ በባህል፣ በቋንቋ ወዘተ አሳይተናል ማለት ነው። ስለዚህ ልዩነቱ ምን ላይ እንደሆነ በደንብ ዝርዝሩን ለማወቅ፣ ለምን ቋንቋ ለየ ለምሳሌ በደንብ ዝርዝሩን ለማወቅ እንግዲህ በመጽሐፌ ክብረ አምሃራ ላይ ማየት ትችላላችሁ። ክብረ አምሃራ ማለት እንግዲህ ይህ የምታዩት መጽሐፍ አማዞን ላይ ወይንም ደግሞ lulu.com ላይ ታገኙታላችሁ። በአጠቃላይ ስለ አማራው ማንነት ከዘረመል፣ ከስነሰብ ወይንም አንትሮፖሎጂ፣ ከስነ ቋንቋ፣ ማለትም ዘረመል ማለት DNA gene፣ ከዛ ጀምሮ የሚያትት፣ የሚያስረዳ፣ የሚተነትን ነው። ስለዚህ አሁን የአማራ ህዝብ ጥንት አክሱምን የመሰረቱ አባቶች ያሉት ነው። ይሄ ሁሉንም አማራ የያዘ ነው። አሁን ደግሞ ወደ ጎጃምና ጎንደር ህዝብ ስንመጣ በደንብ መታወቅ ያለበት ነገር ምንድን ነው? አንደኛ ያው ህዝቡ አንድ ህዝብ መሆኑ አንድና ሁለት የለውም። በደንብ መሰመር ያለበት ነገር ምንድን ነው? አንደኛ በጌ ምድር ጎንደር ከተማ ሆና፣ ዋና ከተማ capital city ሆና፣ እንግዲህ የኦሮሞ ኃይሎች ገፍተው ሸዋን በወረሩ ጊዜ በከፊል ያው ህዝቡ ውጊያ ላይ ጦርነት ላይ ነው የነበረው። ስለዚህ በቅድሚያ የአህመድ ግራኝ ዓለም አቀፍ ጦርነት አለ። አውሮፓውያን ሁሉ ኃይል ልከው እኛን ያገዙበት ነው። በዛኛው በኩል ደግሞ ቱርኮች፣ የኦቶማን መንግስት እንዲሁም አረቦች ወዘተ ተሳትፈዋል እዚህ ጦርነት ላይ። ስለዚህ እንዲያውም የመጀመሪያው የዓለም ጦርነት ቢባል ራሱ ትክክል ነው የሚሆነው። ምክንያቱም ከበርካታ አህጉራት የተሳተፉ ኃይሎች ያሉበት፣ በኢትዮጵያ ምድር ላይ ለመጀመሪያ ጊዜ መድፍ የተተኮሰበት በአፍሪካ ምድር ኢትዮጵያ ላይ ነው። ስለዚህ ይህን ትልቅ ጦርነት ያሳለፈ ህዝብ ነው። መንግስቱ ደግሞ የአማራ መንግስት ነው፣ የእነ አፄ ልብነ ድንግል መንግስት ነው። ወደዛ እንመጣለን። ሆኖም ግን ይህ ከሆነ በኋላ የኦሮሞ ኃይሎች ደግሞ ገፍተው ወደ ኢትዮጵያ የገቡበት ወቅት ነው። 16ኛው ክፍለ ዘመን 1500ዎቹ ማለት ነው። ከዛ በኋላ አማራው ከሸዋ ነቅሎ ጎንደር ላይ ዋና ከተማውን ኋላ ይመሰርታል ማለት ነው። ያንን ሲመሰርት ያው ጎንደር ከተማዋ ሆና ነው የተመሰረተችው። ጠቅላይ ግዛቱ ደግሞ ምን ተብሎ ነው የሚታወቀው? በጌ ምድር። ስለዚህ በጌ ምድር የሚባለው ጠቅላይ ግዛት አለ። እንዲሁም ደግሞ ጎጃም የሚባል ደግሞ ጠቅላይ ግዛት አለ። አሁን እነዚህ የምን ስሞች ናቸው? ይሄ የአካባቢ ስሞች ናቸው። ይህን ማወቅ ያስፈልጋል። ማለትም ትልቅ empire ወይንም ደግሞ መንግስት ነው ያለው። እዛ መንግስት ውስጥ ጠቅላይ ግዛቶች አሉ። እነዚህ ክፍላተ ሀገር ወይንም ጠቅላይ ግዛት የሚባሉት እነዚህ ምንድናቸው? Province። Province ማለት ምንድን ነው? ጠቅላይ ግዛት ነው። እያንዳንዳቸው እነዚህ ግዛቶች የሚመሯቸው ነገስታት አሏቸው። ዋናው ደግሞ ንጉሰ ነገስት የሚባለው ደግሞ የእነዚህ ነገስታት ሁሉ ንጉስ emperor የሚባለው እሱ ነው። ስለዚህ እነዚህ province ኦች ናቸው። ጎጃም፣ ጎንደር የጠቅላይ ግዛት ስሞች ናቸው። ጎንደር ያው በጌ ምድር ነው normally የሚባለው ጥንት። ነገር ግን ህዝቡ የማንነት የደም ልዩነት የለው። አንድ ህዝብ ነው። አንድ ህዝብ ሆኖ ግን በጠቅላይ ግዛት በሀገር ተከፍሎ ማለት ነው። ወሎም እንደዛው ነው። ሸዋም እንደዛው ነው። ወሎ ደግሞ በጊዜው ወሎ አይባልም ነበር። የሚባለው ምንድን ነው? ቤተ አማራ ነው። ቤተ አማራ ይባላል። ላስታ አለ፣ ዋግ አለ እና እንዲሁም እነ አንጎት አሉ ወዘተ። ያው ራያ ያለበት አካባቢ ማለት ነው። ስለዚህ ይሄ ጥንት የነበረው ነው። ህዝቡ ይሄ ሁሉ ከሸዋ አንስቶ ወሎ ያለበት ወይም ቤተ አማራ እስከ ላይ ድረስ፣ እስከ ትግሬ እስከ ተከዜ ድረስ ማለት ነው። በጌምድር፣ ጎጃም ህዝቡ የአማራ ሀገር ነው። የአማራው ሀገር የሚባለው ይሄ ነው። ልሳኑ አማርኛ ነው። ማንነቱ ደግሞ አማራ ነው። Okay፣ ይሄ አንድና ሁለት የለውም። ነገር ግን እዚህ ላይ ማየት ያለብን ነገር ምንድን ነው? ከዚህም በላይ ምን ያህል የተሳሰረ እንደሆነ ለማወቅ ነገስታቱ አሁን የጎጃም ነገስታትና የጎንደር ነገስታት የዘር ሀረጋቸውን ስናየው ከአንድ የነገስታት ምንጭ የተቀዱ መሆናቸው ብዙ ነገር ይነግረናል ማለት ነው። ይህንን እንዴት እናየው? ለምሳሌ ከጎጃም ብንጀምር የጎጃም ነገስታት ትውልድ፣ ይሄን እንግዲህ በክብረ አምሃራ ጽፌዋለሁ። አሁን አዲሱ እትም ማለት ነው፣ ነጭ cover ያለው እዛ ውስጥ ታገኙታላችሁ። የመጀመሪያው edition ላይ ይሄኛው part የለም። ይሄኛው ነጭ cover ያለው ክብረ አምሃራ የተጨመሩ አንዳንድ document ኦች አሉ በውስጡ። ስለዚህ ይህን እዛ ላይ ታገኙታላችሁ። የጎጃም ትውልድ ይልና የጎጃም ነገስታት የምልምል ኢያሱ እና የእቴጌ ምንትዋብ ዘሮች ናቸው። ምልምል ኢያሱ የአጼ ፋሲል ዘር ሲሆን አጼ መሲ ሰገድ ወይንም በካፋ ካረፉ በኋላ ባለቤታቸው እቴጌ ምንትዋብ ከምልምል ኢያሱ ወይዘሮ ወለተ እስራኤልንና ሌሎች ልጆችን ይወልዳሉ። ወይዘሮ ወለተ እስራኤል የጎጃሙን ባላባት ራስ ዮሴዴቅን አግብተው የጎጃሙን መስፍን ራስ ኃይሉ ዮሴዴቅን ይወልዳሉ። ራስ ኃይሉ ዮሴዴቅ ራስ መርዕድ ኃይሉን ይወልዳሉ። እነዚህ ልዑላን በዘመነ መሳፍንት ኃይለኛ ጦረኞች የነበሩ ናቸው። ራስ መርዕድ ኃይሉም ደጃዝማች ጓሉ መርዕድን ይወልዳሉ። ደጃዝማች ጓሉ መርዕድ ደጃዝማች ተድላ ጓሉን ይወልዳሉ። እኚህ መስፍን የደብረ ማርቆስ ከተማ መስራች ናቸው። ደጃዝማች ተድላ ጓሉ። ደጃዝማች ተድላ ጓሉ ራስ ደስታ ተድላን ይወልዳሉ።
በኋላም ንጉስ ተክለ ሃይማኖት የሆኑት የራስ ደስታ ተድላ የአልጋ ተቀናቃኝ ልጅ አዳል ተሰማ ንጉስ ተክለ ሃይማኖት ነበሩ። እርሳቸውም ደግሞ የእርሳቸው ትውልድ ይህ ነው። ከላይ የጠቀስኳቸው የምልምል ኢያሱ ዘር የወለተ እስራኤል ልጅ ራስ ኃይሉ ዮሴዴቅ ወይዘሮ ድንቅነሽን ይወልዳሉ። ወይዘሮ ድንቅነሽ ደጃዝማች ጎሹ ዘውዴን ይወልዳሉ። ደጃዝማች ጎሹ ዘውዴ ደጃዝማች ብሩ ጎሹን፣ ደጃዝማች ተሰማ ጎሹን ይወልዳሉ። ደጃዝማች ተሰማ ጎሹ ልጅ አዳል ተሰማን ይወልዳሉ። ልጅ አዳል ተሰማ ራስ ደስታ ተድላን ተቀናቅነው የጎጃም ንጉስ ተክለ ሃይማኖት ይሆናሉ ማለት ነው። ስለዚህ እኚህ ናቸው። እርሳቸው ደግሞ ያው ንጉስ ተክለ ሃይማኖት ኋላ የአጼ ተክለ ጊዮርጊስን የላስታውን ማለት ነው፣ የላስታና የዋጉን አጼ ተክለ ጊዮርጊስ ዋግሹም ጎበዜን የእሳቸውን እህት ወይዘሮ ላቀችን ያገባሉ ማለት ነው። ስለዚህ አሁን ያየነው ነገር ምንድን ነው? የጎጃም ከላይ ጀምሮ ያለው የጎጃም ነገስታት በሙሉ ማለት ነው የማዘር ናቸው። ምልምል ኢያሱ የአጼ ፋሲል ከአጼ ፋሲል ግንድ የሚወርዱ ናቸው። የህዝቡን አንድነት ምን ያህል አንድ እንደሆነ እዩት። ከአጼ ሱስንዮስ ጀምሮ የአጼ ፋሲል አባት አጼ ሱስንዮስ፣ የእሳቸው ደግሞ አባት ግራም ፋሲል፣ እነዚህ በሙሉ በጎንደርና በጌምድርና በጎጃም አንድነት በአንድ ላይ ከዛ ናቸው ማለት ነው። ስለዚህ ጎንደር ላይ ዋና ከተማቸውን አድርገው የጎንደር ነገስታት የሆኑት የጎንደር ላይ ንግስናቸው ጎንደር ላይ ሆነው የጎጃምንም ነገስታት ወልደዋል። ይሄ ማለት ምንድን ነው? የጎንደር ነገስታት ማለት እኮ የአጼ ፋሲል ዘሮች ናቸው። የጎንደር ነገስታት ንጉሰ ነገስቶቹ የኢትዮጵያ ንጉሰ ነገስት ናቸው፣ ግን የጎንደር ናቸው። ጎንደር ላይ ነው ማዕከላቸው ያለው፣ ጎንደር ላይ ነው። እነዚህ እነማን ናቸው? ከአጼ ዘድንግል ከነ አጼ ሰርጸ ድንግል ጀምረን ማለት ነው ስናያቸው እና አጼ ሱስንዮስ፣ እነ አጼ ፋሲል፣ እነ ጻዲቁ ዮሐንስ ደጉ ዮሐንስ ወይንም አጼ ዮሐንስ ቀዳማዊ፣ እነ ታላቁ ኢያሱ አድያም ሰገድ፣ እነዚህ ናቸው። የእነሱ ዘሮች ደግሞ በኋላ ብዙ ናቸው፣ ብዙ ናቸው። እነ በካፋ፣ በካፋ ያው እውነተኛ ስሙ አድባር ሰገድ ወይንም መሲ ሰገድ ነው የንግስና ስሙ። ስለዚህ የእነሱ ዘሮች እነ ዳግማዊ ተክለ ሃይማኖት፣ አጼ ተክለ ሃይማኖት፣ እነዚህ ናቸው እስከ ማድረስ እስከ አጼ ቴዎድሮስ ድረስ ያሉት። አጼ ቴዎድሮስ ደግሞ የእነዚህ ዘር ናቸው። አጼ ቴዎድሮስ ላይ የተሰራው ደባ ምንድን ነው? የንግስና ዘር የላቸውም ተብሎ ውሸት የተነገረባቸው ንጉስ አጼ ቴዎድሮስ ናቸው። አጼ ቴዎድሮስ ግን ያው በእውነተኛው ቀደምቱ ዜና መዋዕላቸው ላይ እንደተጻፈው የአጼ ቴዎድሮስ እናት ከነገስታቱ ወገን ናቸው። ከነዚህ ነገስታት ከነ የጎንደር line ያላቸው ነገስታት የሚወለዱ ናቸው ማለት ነው። ስለዚህ አሁን ይህ የሚያሳየው ነገር ምንድን ነው? እነዚህ ይሄ በሙሉ የምታዩት የጎንደር ነገስታት የዘር ሀረግ አለ፣ በርካታ ናቸው። ከእነ አጼ ልብነ ድንግል በኋላ ንግስናው ከእነ አህመድ ግራኝ ጦርነት በኋላ ከሸዋ ወደ በጌ ምድር ከዞረ በኋላ ማለት ነው። ከዛ በኋላ የመጡት ነገስታት በሙሉ እነዚህ የእነ አጼ ፋሲል ዘር ሀረግ ማለት ነው። እነዚህ ናቸው። እንግዲህ ከዛው የዘር ግንድ ደግሞ የጎጃም ነገስታት አሉ። ህዝቡም ደግሞ በተመሳሳይ ማለት ነው። ህዝቡ ከአንድ ልክ እንደ እነዚህ ነገስታት ከአንድ ማንነት ከአንድ ንጉስ የዘር ሀረግ እንደወጡት ሁሉ በኋላ ወደ ጎንደር ወደ ጎጃም እንደሄዱት ሁሉ ህዝቡም ደግሞ እነሱን ተከትሎ እንደዛው ጎጃምና ጎንደር ሆኖ የኖረ ነው እንጂ እነዚህ አካባቢዎች ናቸው እንጂ ህዝቡ ግን መሰረቱ አንድ ነው። You see? ስለዚህ አሁን ይሄንን ያዙ። ደግሞ ወደ ወሎ ስንሄድ ቤተ አማራ ሁለት ሁነኛ ሊጠቀሱ የሚችሉ ነገስታት አሉ። አንደኛው ንጉሰ ነገስት የነበሩት አጼ ተክለ ጊዮርጊስ ናቸው፣ የላስታው። እሳቸውም እንዲሁ እናታቸው አይቼሽ ተድላ፣ ልዕልት አይቼሽ ተድላ ከዚሁ ከጎንደር ነገስታት ሰለሞናውያን ሀረግ የሚመዘዝ ነው። አይቼሽ ተድላ ማለት የታላቁ ኢያሱ የአጼ ፋሲል የልጅ ልጅ ማለት ነው። የታላቁ ኢያሱ የልጅ ልጅ ናቸው።
የአፄ ተክለ ጊዮርጊስ እናት ከዛ ግንድ የሚወለዱ ናቸው። ማለትም ታላቁ ኢያሱ ዘድንግልን ይወልዳሉ፣ ልዑሉን ማለት ነው። ንጉሱን ሳይሆን ንጉሰ ነገስት የነበሩ ዘድንግል ነበሩ። በኋላ ደግሞ የታላቁ ኢያሱ ልጅ ዘድንግል የሚባሉ አሉ። ከእሳቸው ሀረግ የሚወርድ ግንድ አለ። የወሎውን አፄ ተክለ ጊዮርጊስን ያስገኘ ግንድ ነው ማለት ነው። እንዲሁም ደግሞ ንጉስ ሚካኤል በአንድ ወገን ከሙስሊሙ ነቢይ ከመሐመድ፣ ነቢዩ መሐመድ ማለት ነው፣ የሚወርድ የዘር ሀረግ አላቸው። ማመዶ የሚባለው ይሄ ነው። በሌላ ጎኑ ደግሞ ከዚህ ከአማራው ከሰለሞናውያን ነገስታት ሀረግ ደግሞ ከአፄ ሱስኒዮስ የሚወርድ፣ ከዚሁ ከጎንደር እንትን ማለት ነው የዘር ግንድ የሚወርድ ሀረግ አላቸው ማለት ነው። ይሄ ደግሞ ከጎጃም ጋር የተሳሰረ ነው። ስለዚህ ሶስቱን ወሎ፣ ጎንደር፣ ጎጃም እንደዚህ ናቸው። እነዚህ ሁሉ ደግሞ የት ይገባሉ መልሰው? በሙሉ ማለት ነው። ሁሉም የአፄ ልብነ ድንግል ዘሮች ናቸው። አፄ ልብነ ድንግል ደግሞ ከየት ናቸው? ከሸዋ ናቸው ማለት ነው። ስለዚህ ይሄ ሁሉ ምን ያህል የተሳሰሩ እንደሆኑ የሚያሳይ ነው። እነዚህ የአካባቢ ስሞች ብቻ እንጂ የማንነት ስሞች እንዳልሆኑ ማሳያ ነው። እነዚህ ማንነቶች አይደሉም። ጎንደር የሚባል ጎጃም የሚባል ማንነት የለም። ሸዋ የሚባል ወሎ የሚባል ማንነት የለም። እነዚህ ምንድን ናቸው? ጠቅላይ ግዛቶች ናቸው። ጠቅላይ ግዛት ምንድን ነው? ለመልካም አስተዳደርና ለወታደራዊ ወይም military strategy የተገነቡ የነገስታት፣ አሁን ለምሳሌ ሸዋ የነገስታት ምሽግ ነው የነበረው። የአክሱም ነገስታት ምሽግ የነበረ ነው። ምክንያቱም ተራራውን ብታዩት ደጋውን በጣም እንትን ነው እና ከዮዲት ጉዲት ጋር እና አንበሳ ውድም ጦርነት በሚያደርጉ ጊዜ ሸዋ ላይ መሽገው ነበር ሲያደርጉ የነበረው። የአክሱም መንግስት ሲፈርስ ጭራሽ ዋና ከተማቸውን ከአክሱም ወደ ኩባር ነው ያዞሩት። ያ ደግሞ አንኮበር ማለት ነው። እንደውም አንዳንድ scholar ኦች እሱን የመጨረሻ የአክሱም ዋና ከተማ አንኮበር ኮባር ወይንም ደግሞ ኩባር ነው የሚባለው። ያ ደግሞ አንኮበር እንደሆነ ነው የሚያትቱት ማለት ነው። በኋላም የአክሱም ነገስታት ልጆች ማለትም ዘሮቻቸው ዋና ከተማቸውን የት ነው ያደረጉት? ተጉለት። የት? አሁን ሰሜን ሸዋ የሚባለው አካባቢ፣ ተጉለትና ቡልጋ የሚባለው አካባቢ ማለት ነው። እና አፄ ይኩኖ አምላክ ጥንት ቤተ አማራ የሚባለው ይህን ሁሉ የያዘ ነበረ። የወሎንና ሸዋን አካል ይዞ የነበረ ነበረ። በጣም የጥንት መሰረት ነው። በኋላ ደግሞ ያው ሰፍቶ እነዚህ ጠቅላይ ግዛቶች እንደገና የኢትዮጵያ መንግስት የፈራረሰው የአክሱም መንግስት ሲሰራ መልሰው የተሰሩ ናቸው። ጎጃም፣ በጌ ምድር ወዘተ ተመልሶ የተገነባ ነገር ነው። ስለዚህ እነዚህ ማንነቶች ሳይሆኑ ግዛቶች፣ ጠቅላይ ግዛቶች፣ አካባቢዎች፣ ቦታዎች፣ ስፍራዎች ናቸው። You see, ህዝቡ ግን ምንድን ነው? አንድ ህዝብ ነው። ደሙ አንድ ነው። ቋንቋው አንድ ነው። ባህሉ አንድ ነው። ማንነቱ አንድ ነው። ዘሩ አንድ ነው። ሁሉ ነገሩ አንድ ነው። ስለዚህ ይሄንን ለማሳሰብ ያህል ነው። ይሄንን መልእክት በደንብ ህዝቡ አንድነቱን በደንብ እንዲገነዘብ እንድታስተላልፉልኝ እጠይቃለሁ። በትዕግስት ስላዳመጣችሁ አመሰግናለሁ። እንግዲህ ታውቃላችሁ የአማራውን በእንግሊዝኛ ልሳን documentary እየሰራን ያለ ነው። ስለዚህ ይህንን ፕሮጀክት ለመደገፍ ከታች ያለውን link ተጭናችሁ ድጋፍ አድርጉ። ምክንያቱም ይህንን ምንድን ነው የምናደርገው? የማስታወቂያ እየከፈልን ሲጠናቀቅ ማለት ነው documentary ው በዓለም ዙሪያ እንዲታይ፣ በአውሮፓ፣ በአፍሪካ፣ በመካከለኛው ምስራቅ፣ በአሜሪካ ወዘተ እንዲታይ የ advertisement እየከፈልን ነው በ targeted audience የምናስተዋውቀው። ሚሊዮኖች እንዲያዩት ማድረግ እንችላለን። ስለዚህ እሱን ፕሮጀክት ደግፉ። ከዛ ውጪ join አድርጋችሁ አባል ሁኑ፣ ቻነሉን አጠናክሩት ማለት ነው። እንቀጥላለን ስራችንን። አማራ አንድነቱን ያበስራል፣ ትግላችን ያሸንፋል። አንድነታችን ላይ አተኩረን እንድንታገል አሳስባለሁ። አመሰግናለሁ።